ሰላም ጤና ይስጥልን የኤንቢሲ ተመልካቾቻችን፣ ይህ ስለ ቱሪዝም የሚለው የውይይት መድረካችን ነው። በኢትዮጵያ ቱሪዝም ጉዳይ ላይ ቁጭ ብለን እንመክራለን። የጎደሉ ሀሳቦችን አንስተን በሚሞሉበት ሳይንሳዊ ዘዴ እንወያያለን። ለዛሬ በኢትዮጵያ የ hospitality ኢንዱስትሪ ላይ ምን ክፍተቶች አሉ? እንዴት እየሄደ ነው? ምን መልክ አላቸው? ገጽታቸው ምን ይመስላል? ምን ብንሰራ የት እንደርሳለን? በሚለው ዙሪያ ላይ ባለሙያዎችን ይዤ ከእናንተ ጋር ቆይታ አደርጋለሁ። ዛሬ ከኛ ጋር እዚህ ቆይታ የሚያደርጉ የቱሪዝም hospitality ባለሙያዎችን አስተዋውቃቸዋለሁ። ራሳቸውን አስተዋውቀው ከዛ ወደ ውይይታችን እንገባለን።
መልካሙ መኮንን እባላለሁ። የ hospitality ባለሙያ ነኝ። ላለፉት 16 17 ዓመት በሙያው ቆይቻለሁ። አሁን እየሰራሁት የምገኘው የ hospitality leadership ላይ እና service excellence ን ማምጣት ላይ እየሰራሁ እገኛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ይታሰብ ስዩም እባላለሁ። እኔም የ hospitality ባለሙያ ነኝ። ላለፉት 15 ዓመት እንደ አቶ መልካሙ ነው የሰራሁት። በአሁኑ ሰዓት በቱሪዝም ማሰልጠኛ ኢንስቲትዩት ምክትል ዋና ዳይሬክተር ሁኜ እያገለገልኩ እገኛለሁ።
አመሰግናለሁ። ቴዎድሮስ ደርበው እባላለሁ። በቱሪዝም ሚኒስቴር የ strategic unit አስተባባሪ ነኝ። እንግዲህ ልክ እንደ የሙያ ባልደረቦቼ ባለፉት በርከት ያሉ ዓመታት በተለይ ደግሞ በአገልግሎት ጥራት ማሻሻያና በ hospitality ዘርፍ ላይ የተለያዩ ስራዎችን ስሰራ ቆይቻለሁ።
ሁላችሁንም አመሰግናለሁ እዚህ ድረስ ስለመጣችሁ። እንግዲህ የኢትዮጵያ ቱሪዝም ካልተመካከርን፣ ካልተወያየን፣ ክፍተት ነው ያልነውን ካልሞላንም፣ ስኬት ነው ያልነውን ካልተማማርንበት ወዴትም ሊሄድ አይችልምና በዛ መንፈስ አብረን ቆይታ እናደርጋለን። ለመነሻ እንዲሆነን ግን ኢትዮጵያ ቱሪዝም የሚባለውን ኢንዱስትሪ በተለይ modern የቱሪዝም ኢንዱስትሪ ከጀመረች በኋላ አንድ 6 አስርተ ዓመታት ተጉዛለች። አሁን ቱሪዝም ሌላ መልክ ይዟል። ያው የምንካካደው ነገር አይደለም። የቤተ መንግስት ቋንቋ ሆኗል ቱሪዝም። አንደኛ የመጀመሪያው ነገር እሱ ነው። ሁለተኛው ጉዳይ ደግሞ በሚያስገርም ሁኔታ አሁን በስልጣን ላይ ያለው መንግስት ሌላ ስራ የለውም እንዴ እስኪባል ድረስ ፊቱን ወደ ቱሪዝም አዙሯል ተብሎ ከኛ ጋር ምንድነው የሚባለው ተቋማዊ ፍቅር ላይ ነን ወይም ደግሞ ዘርፋዊ ፍቅር ላይ ነን እና እነዚህን ነገሮች ደምረን ስናስባቸው እንደው መነሻ እንዲሆነን ነው፣ መነሻ እንዲሆነን እነዚህን ነገሮች ደምረን ስናስባቸው ይህንን አሁን የደረስንበትን እድል እያጣጣምነው ነው ወይ? ይህንን እድል ተጠቅመንበታል ወይ? ይሄ እድል ከዚህ በፊት ከነበሩ ክፍተቶቻችንና ችግሮቻችን አንጻር ምን ሊባል ይችላል? እንደው ከቴዲ እንጀምር።
አዎ፣ እንግዲህ እንደተባለው የቱሪዝም ዘርፍ በሀገራችን ረጅም ዓመታትን ያስቆጠረ ነው። ረጅም ዓመታትን ማስቆጠር ብቻ ሳይሆን የኛ ቀደምቶች የተፈጥሮ አየር ይሸጣል ብለው እንግዲህ ከ6 አስርት ዓመታት በፊት አየር ይሸጣል፣ weather እንደ አንድ የቱሪዝም መስህብ ነው ብለው የተነሱ ትንሽ የተራመዱ ቀደምቶች ነበሩን እና በዛ መሰረት በሱ መሰረት ተጥሎ እዚህ የደረሰ ዘርፍ ነው። እንደተባለው ግን የቱሪዝም ዘርፍ ከፍተኛውን በተለይ ደግሞ እንደ አንድ የኢኮኖሚ ዘርፍ ተለይቶ የመንግስት ቀዳሚ አጀንዳ የሆነበት ወቅት አሁን ከሪፎርሙ በኋላ ነው። ከዛ በፊት እንግዲህ በተለያዩ ውጣ ውረዶች ያለፈ ዘርፍ ነው። በተለያዩ ተግዳሮቶች ተተብትቦ የቆየ ዘርፍ ነው። ስለዚህ አሁን ለቱሪዝም ዘርፍ እጅግ መልካም አጋጣሚ ነው። National agenda ነው። አንድ የኢትዮጵያን እድገት ሊያረጋግጡ ከሚችሉ ዘርፎች እንደ አንድ በትክክልም የሚገባው ዘርፍና እስከዛሬ ያልታየ ዘርፍ ነው እና ይሄን አጋጣሚ properly መጠቀም ያስፈልጋል። ዘላቂ የቱሪዝም ልማት ማረጋገጥ አለብን ማለት ነው። ምቹ ሁኔታ ተፈጥሯል። ምቹ ሁኔታውን መጠቀም፣ ጠንካራ ፖሊሲ፣ ጠንካራ ስትራቴጂዎች መቅረጽ፣ መተግበር፣ stakeholders ማስተባበር፣ በአንድ ለተመሳሳይ ራዕይ ማሰለፍና የምንድነው የቱሪዝም ኦርኬስትራ ሞዴል ሁሉም ሰው conductor ነው የሚሆነው። ለምሳሌ ቱሪዝም ሚኒስቴር ወይም የመንግስት አስፈጻሚ አካላት conductors ናቸው፣ እንደ ኦርኬስትራ ብናስበው ማለት ነው። ሌሎች orchestra members አሉ። የግል ዘርፉ አለ፣ line institutions አሉ፣ በየደረጃው ያሉ ተቋማት አሉ፣ የሙያ ማህበራት አሉ። እነዚህ በሙሉ የኦርኬስትራ members ናቸው። So እነሱ የሚያደርጉት እነሱ ኃላፊነታቸውን ሳይወጡ ሲቀሩ ልክ የኦርኬስትራ member ውስጥ አንድ properly መጫወት ያለበትን ጣዕመ ዜማ ዜማ ያበላሻል ማለት ነው።
ዜማ ያበላሻል
በዛ እና እጅግ በጣም ጥሩ መልካም እድል ተፈጥሯል።
እሱን መጠቀም properly መጠቀም ያስፈልጋል ባይ ነኝ።
አቶ ይታሰብስ?
እንግዲህ ምናልባት የቱሪዝም እና አጠቃላይ የ hospitality ኢንዱስትሪ በእኛ ሀገር ውስጥ በደንብ መሬት በነካ መልኩ በተለይ በ1950ዎቹ እና በ1960ዎቹ መጀመሪያ አልፏል። በተለይም ደግሞ ባለፉት 3ና 4 ዓመታት መንግስት እንደ መንግስት አንተም ቅድም እንደጠቀስከው አጀንዳ ተደርጎ ቱሪዝም በመጠነኛ effort በመጠነኛ resource stakeholder ኦችን በማንቀሳቀስ በማሰባሰብ መንግስት አቅጣጫ እየመራ መስራት ከተቻለ የዜጎችን ኑሮ መቀየር ይቻላል። የስራ እድል መፍጠር ይቻላል። በተለይ ለሴቶች ለወጣቶች ከፍተኛ የስራ እድል በመፍጠር የሚታወቅ በመሆኑ እንዲሁም በተለይ የአካባቢው ማህበረሰብ ከግብርና መር ኢኮኖሚ በተወሰነ ደረጃ ወደ ቱሪዝምም ገብቶ ለውጥ ማምጣት እንደሚቻል ትኩረት የተሰጠበት፣ በተለይ አሁን በመንግስት ደረጃ የተሰጠው ትኩረት ከማህበራዊ ዘርፍነት ወደ ኢኮኖሚ ዘርፍ የገባበት፣ ከአምስቱ ምሰሶዎች አንዱ የተደረገበት፣ እሱም ብቻ ሳይሆን ደግሞ መንግስት በጣም extra mile በመሄድ የሀገር ውስጥ የውጭ ሀገር ባለሀብቶችንም even በማንቀሳቀስ ጭምር የዘርፉ ባለድርሻዎችን በማንቀሳቀስ በጣም በርካታ መሬት የነኩ ስራዎች እየተሰራ ነው ማለት ነው። ስለዚህ እነዚህ እየተሰሩ ያሉ ስራዎችን ደግሞ የግሉ ዘርፍም ሌሎች stakeholder ኦችም የራሳቸውን ሚና እየተጫወቱ መንቀሳቀስ የሚቻል ከሆነ የእውነትም የዜጎችን ኑሮ ማሻሻል የሚችል፣ የስራ እድል የሚፈጥር፣ ድህነትን የሚቀንስ፣ የውጭ ምንዛሬ የሚያመጣ እንዲሁም ደግሞ ሌሎች ሴክተሮች ላይ አዎንታዊ ተጽዕኖ ማሳደር የሚችል ሴክተር እንደሆነ ነው የሚሰማኝ።
ኢንዱስትሪው አሁን ምን ላይ ነው የሚለው more በ private sector ኡ ዙሪያ ያለውን ባነሳ ደስ ይለኛል። አንድ እንግዲህ በዚህ በሚሊኒየም በኢትዮጵያ ሚሊኒየም ጊዜ በጣም ብዙ ሆቴሎች እጥረት ይገጥማል ተብሎ ታስቦ ስለነበር ከቀረጥ ነጻም እንደዚህም ተፈቀደ በመንግስት። ከዛ ብዙ ባለሀብቶች ገብተውበታል እና በዛ ጊዜ የተከፈቱ ሆቴሎች ብዙ ናቸው። ከዛም በኋላ የግል ባለሀብቱ እንደውም በደንብ እየተሳተፈ ነው የመጣው። እንግዲህ አሁን ደግሞ demand ና supply የሚባለው ምን ያህል ነው የሚለው ደግሞ በጣም ወሳኝ ነው። ስለዚህ demand ና supply አሁን ብትመጣ ብዙ ነገሮች supply ዩ አለ፣ demand ኡ ከ client ኡ side ወይም ይሄ ከቱሪስቱ side ያለው በተለይ የውጩ ቱሪስት እየቀነሰ ነው እንጂ እየጨመረ አልመጣም። እሱ ብዙ ምክንያቶች አሉ። በተለይ የውጩ የተጽዕኖ አለ። At the same time ደግሞ ውስጣችንም ያለው issue አለ፣ ቅድም ተነስቷል። በዛ ምክንያት ላለፉት 4 ዓመታት እያደገ ነው የሚል የቱሪስት ፍሰቱ የለም። እንዲያውም የ business travel ኡ ትንሽ ጨምሯል። ቢዝነስ እዚህ ለመክፈት የሚያስቡ ለምን ኢኮኖሚውን ትንሽ እየተከፈተ እየመጣ ስለሆነ ብዙ opportunities የማሽተት እድሎችን ለማየት የሚመጡ ብዙ አሉ። በዛው ተያይዞ ደግሞ በጣም ያደገው የአገር ውስጥ ቱሪስቱ ነው። By the way እሱ ላይ በጣም ትልቅ ስራ ተሰርቷል። እንደ ግለሰብም እንደ private sector ም ተሰርቷል። እንደገና በመንግስትም በኩል ደግሞ ጥሩ ነገር ስለነበር የ local ቱሪስቱ በደንብ ከሆነ ወደ ሆነ ነገር የመሄድ፣ ልጆቹን ይዞ የመዝናናት እነዚህ በጣም አድጓል። በመንግስት side መሰራት ያለበት ተረስቷል ባልልም focus አልተደረገም ብዬ የማስባቸው ብዙ ነገሮች አሉ። ኢንዱስትሪው የመጀመሪያው focus መደረግ ያለበት፣ በደንብ በጣም ትኩረት መደረግ ያለበትና ከስትራቴጂዎች ሁሉ ቀዳሚ thematic መሆን ያለበት ሰላምን የማምጣት ጉዳይ ነው። ለቱሪዝም እድገት ካስፈለገ አንድ እሱ ነው። ሁለተኛው የ quality የሆነ ወይም ጥራቱን የጠበቀ ቅልጥፍና ያለው አገልግሎት በየመዳረሻው መሰጠት እንዲችል ምን መንግስት contribute ማድረግ ይችላል?
ከ private sector ኡ በተጨማሪ እዛ ላይ በደንብ ትልቅ ትኩረት ተሰጥቶ መሰራት አለበት። ሌላውና ዋነኛው ጉዳይ እነዚህን ከሰራን፣ ሰላሙን እያረጋገጥን ከመጣን፣ ሌላው ደግሞ ቅድም ያልኳችሁ የአገልግሎት ጥራት፣ ፍጥነት፣ ቅልጥፍና የምንላቸው የኛ ሰዎችን የመቀበል የማገልገል ችግር የለብንም እንደ ህዝብ ማለት ነው። Hospitable people ነው የሚባለው፣ ማለት ሰው እንደዛ ነው። የኛ እንግዳ ተቀባይ ነው የምንለውም ለዛ ነው። ግን really ወደ commercialize በሚሆን መልክ መጥቷል ወይ ነው እና መንግስት ትንሽ መስራት አለበት ብዬ የማስበው ያንን commercialize ማድረግ ላይ አንድ ወደ ንግድ እንዲገባ ማድረግ፣ ያንን ልብ ይሄ ቤት የምናስተናግድበትን የምንቀበልበትን መንገድ ወደ ንግድ ማምጣት በሚቻልበት መንገድ መርዳት አለበት ብዬ አስባለሁ ከ private sector ኡ በተጨማሪ። እና ይሄ አንዱ ትልቅ መሰራት ያለበት ነው። እነዚህን ሁለት ነገሮች ከሰራን በኋላ፣ safety ውን ጥራቱን ካመጣን በኋላ፣ መዳረሻ almost እየሰራን ነው፣ ጥሩ ነው። ምንድን ነው ቀጣይ የሚሆነው ነው? ቀጣይ marketing ነው። አንድ ሀገር እኮ ምንድን ነው አርሰናል ማሊያ ላይ ማስተዋወቅ ሲጀምር በጣም invest አድርገዋል ማለት ነው። በደንብ ብዙ ነገር ከፍለው ነው። ብዙ resource አለን።
በራሳችን አትሌቶች ብቻ ራሱ Land of Origins ን ዓለም ፊት ማቅረብ እንችላለን።
በደንብ እንችላለን።
አሸናፊዎች ናቸው። ሁልጊዜ ዋንጫ ይወስዳሉ። ቀጥታ ስርጭት ነው። ኦሎምፒክ ላይ ነው።
ምንም ጥያቄ የለውም።
የማይገኝ ሰዓት ነው።
Of course። እንዲህ ሁሉ አለ፣ መታሰብ አለበት። እኛ እኮ በጣም ብዙ opportunity ነው ያለን። Ethiopian Airlines ትልቅ ትልቅ opportunity ነው ለኛ by the way ቢዝነሱን ለማምጣት ወደዚህ። አንድ ቅድም ያልከው አትሌቶቻችን ከኢትዮጵያ እኩል የሚታወቁ እኮ አሉን። By the way ኢትዮጵያ ከሚለው ስም ጋር እኩል የሚታወቁ አሉ። እነሱን መጠቀም አልቻልንም እንዳልከው። ሌላ ደግሞ እኛ በጣም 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 ብዙ resource አለን። By the way ይሄ በጣም ለወሬ ብቻ ሳይሆን በባህል ብትል፣ በተፈጥሮ ብትል፣ በታሪክ ብትል፣ በምንድን ነው እኛ በደንብ መሸጥ የማንችለው product ምን አለን? ሁሉም የሚሸጥ ነገር አለን፣ ግን በደንብ አላስተዋወቅነውም። እንደገና ደግሞ እነዚህ የሚመጡት የውስጥ ችግሮች ለመምጣት እንኳን ቢያስብ ችግር ሆነዋል ነው። So መጀመሪያ እነዛ ላይ እንስራ፣ ከዛ ማስተዋወቁን እንስራ በደንብ አድርገን side by side ማስኬድ ይቻላል።
ከሌላው ዘርፍ የሚለየው ዓለም አቀፋዊ ነው ውድድሩ።
ምንም ጥያቄ የለውም።
ማለት
Ethiopian Airlines ለምን ለቀቀው መንግስት? የመንግስት እኮ ነው። እንዲወዳደር ስለሰጠው አይደለም እየተወዳደረ ያለው። ይሄ ኢንዱስትሪ free መሆን አለበት ብዬ ነው ማምነው እኔ።
እኔ የሚገርመኝ ነገር አለ። አሁን አቶ መልካሙም ሲያነሳው የነበረው ነገር እንግዲህ ኢትዮጵያ የወል value የምንለው፣ የወል እሴት የምንለው አንዱ ነገር እንግዳ መቀበል ነው። ይሄ ህዝብ ቤቱ ስትደርስ ያልበላውን ለሰው የሚያበላ ነው። እንግዳ የሚቀበል ነው። እንግዳ በመቀበል በረከት አለ ብሎ የሚያምን ህዝብ ነው። ይሄ ህዝብ ያሳደጋቸው ልጆች ትምህርት ቤት ከተን ስናወጣቸው ለምንድን ነው እንግዳ ማማረር የቻሉት? የቱ ጋር ነው ያለብን ችግር? አሁን አንዱ በጣም የምንታማበት የምንነቀፍበት አገልግሎት አሰጣጣችን ነው። ያ አገልግሎት አሰጣጣችን በማህበራዊ ኑሯችን ላይ የለም። እኔ በጣም የሚገርመን ቀደም ባሉ ጊዜያት ሁላችሁም እንደምታውቁት ሳሎን የሚባለው እልፍኝ ከፍተኛ ዝግጅት ይደረግበታል እና ችግሩም የማይረባ ነገሩ ምናምኑም ጓዳ ነው የሚቀመጠው። ይሄ ማለት ለሚመጣው እንግዳ ክብር ነው። እንዲህ አይነት ልምዶች የነበሩን ሆነን ይሄን ሳይንስ ስናደርገው ምንድን ነው ያደናበረን? ከአቶ ይታሰብ ልጀምር፣ ትምህርት ላይም ያሉ ስለሆነ።
እሺ፣ አመሰግናለሁ። እንግዲህ እኔ በሁለት መልኩ ነው ይህን ማየው። የመጀመሪያው በመሰረቱ የሆቴል ቢዝነስ ወይም ደግሞ ይሄ hospitality ብለን የምንገልጸው በህብረተሰቡ ዘንድ በተለይ ሙያ ነው። ራሱን የቻለ ደረጃውን የጠበቀ እውቀት፣ ክህሎት እንዲሁም ስነ ምግባር ይፈልጋል ወይ የሚለው በትክክል ሰርጿል ወይ የሚለው የመጀመሪያው ነው። ምክንያቱም በተጨባጭ እኛ አሁን መሬት ላይ የምንመለከተው በአብዛኛው ሆቴሎች ምናልባትም በምግብ ቤቶች እና በሌሎች መሰል ተቋማት ላይ የሰለጠነ፣ ሙያውን understand ያደረገ፣ የደንበኛውን ፍላጎት የተረዳ ባለሙያ አለ ወይ የሚል የመጀመሪያ ጥያቄ ነው። ይህን እንግዲህ ምናልባት ለማረጋገጥ የሚረዳን በእኛ ተቋም ከ4 ዓመት በፊት ይመስለኛል አንድ ጥናት አጥንተናል። በመላ ሀገሪቱ በቱሪዝምና በ hospitality ተቋማት የሰለጠነ የሰው ኃይል ምን ያህል ነው የሚል ጥናት አድርገናል። በጣም በአስደንጋጭ ሁኔታ የቁጥሩ የሚያሳየን ከ30% ብዙም ከፍ ያለ ቁጥር አይደለም ማለት ነው። በቂ እውቀት በቂ ክህሎት እስከሌላቸው ድረስ፣ ኢንዱስትሪውን በትክክል እስካልተረዱት ድረስ ጥራት ያለው ተወዳዳሪ አገልግሎት መስጠት ይችላሉ ተብሎ መገመት አይችልም ማለት ነው። የመጀመሪያው ነገር የምመለከተው እሱ ነው። በሁለተኛ ደረጃ የስልጠና አሰጣጣችንስ እንዴት ነው?
እንግዲህ ስልጠና ለመስጠት መንግስታዊ፣ መንግስታዊ ያልሆኑ በጣም በርካታ ተቋማት አሉ። ለምሳሌ በመንግስት ዩኒቨርሲቲዎች እንኳን ብንወስድ almost ወደ 28 አካባቢ የሚደርሱ የመንግስት ዩኒቨርሲቲዎች በሆቴል፣ በቱሪዝም ወይም ከሁለት ባንዱ ቢያንስ በመጀመሪያ ዲግሪ ደረጃ ይሰጣሉ ማለት ነው። ስለዚህ በየአመቱ ምን ያህል የሰለጠነ የሰው ኃይል ይወጣል። በተመሳሳይ በመንግስት ፖሊቴክኒኮች በመላ ሀገሪቱ ውስጥ almost ከ70 በላይ የሚሆኑ ፖሊቴክኒክ ኮሌጆች አሉ። እነሱም ተመሳሳይ ስልጠና በመካከለኛ ደረጃ ይሰጣሉ ማለት ነው። ስለዚህ የስልጠና አሰጣጡ በተወሰነ ደረጃ ኢንቨስትመንት ይፈልጋል። ወጣቶች ይገባሉ፣ በንድፈ ሀሳብ መሰረታዊ ነገር አግኝተው ይወጣሉ። ነገር ግን እጃቸውን አፍታተው ኢንዱስትሪው የሚፈልገውን ነገር ተረድተው የመውጣት ውስንነት ነበረባቸው ማለት ነው። ሌላኛው ማንሳት የምፈልገው ከዚህ አንጻር በተለይ በግሉ ዘርፍ በኩል ጥራት ያለው ባለሙያ ገበያ ላይ እያገኘን አይደለም የሚል እንሰማለን፣ ቅሬታዎች ማለት ነው። ጥራት ያለው ባለሙያ ለማቅረብ የግሉ ኢንዱስትሪ ሚና ምንድን ነው የሚለው ግን ከግምት ውስጥ በስርዓት አልገባም ማለት ነው። በየትም ሀገር ያለው practice እንደሚያሳየው ተማሪዎች በየትኛውም የ hospitality ሙያ ኮሌጅ ውስጥ ገብተው የንድፈ ሀሳብ ከሰለጠኑ በኋላ እጃቸውን የሚያፍታቱበት የተግባር ስልጠና በግቢ ውስጥ ያደርጋሉ። ከዛ ቀጥሎ ግን የትብብር ስልጠና ወይም ደግሞ የ apprenticeship ማግኘት መቻል አለባቸው። ስለዚህ በተለይ ባለፉት ጊዜዎች እየገጠመን ያለው መሰረታዊ ችግር ምንድን ነው? ሆቴሎች ወይም ደግሞ tour operator ኦች ወይም መሰል ተቋማት በመጀመሪያ እነዚህን ሰልጣኞች የመቀበል ችግር አለ። በሁለተኛ ደረጃ ከተቀበሉ እንኳን በትክክለኛ ቦታ መድቦ የማሰልጠን ችግሮች አሉ ማለት ነው። ጥራት ያለው ባለሙያ ለማውጣት፣ ብቁ ተወዳዳሪ አገልግሎት ለመስጠት በመንግስት እና በግሉ ኮሌጆች የሚሰጠው ስልጠና እንደተጠበቀ ሆኖ በግሉ ዘርፍ ያለው ዝግጁነት willing ሆኖ የመቀበል፣ ከተቀበሉ በኋላ ደግሞ the right position መድበው ልምዳቸውን፣ ቦታው የሚፈልገውን መሰረታዊ ነገር share የማድረግ ውስንነቶች አሉ ማለት ነው። ስለዚህ በዚህ ደረጃም progress አለ።
እየተከታተላችሁ ያላችሁት ኤንቢሲ ኢትዮጵያ ስለ ቱሪዝም፣ በተለይም በኢትዮጵያ የቱሪስት አገልግሎት አሰጣጥ ሳይንሱ፣ ነባራዊ ሁኔታው፣ ችግሮቹ ላይ እየተመካከርን ያለ ነው። አሁን ለምሳሌ ህዝቡ በተረት ይሄ ልጅ እኮ አሁን እናንተ ያስተማራችሁት ልጅ ከፍትፍቱ ፊቱ ሲባል የሰማ፣ ይሄን እየሰማ ያደገ ልጅ ነው እና ቅድም እንዳልከው እንጀራ ሆኖ ዳቦ ሆኖ የሚተዳደርበት ሆኖ የሱ ፊት ቤቱን መግደልም ማንሳትም እንደሚችል እያወቀ ለምን እንዲህ ሆነ?
አዎ፣ እንግዲህ ይሄ መነሻ ምክንያቶቹ ቅድም ያልኩት ከስልጠና ከመሳሰሉት ጋር በተያያዘ ናቸው። ነገር ግን አንድ ባለሙያ ተቀጥሮ በሚሰራበት ሰዓት የሚሰጠው responsibility limited ነው። ለምሳሌ አስተናጋጅ ነው የሚሆን ወይም ምግብ አዘጋጅ ነው የሚሆን ወይም ሌላው ነው የሚሆን። የመጀመሪያው መሰረታዊ እኔ ክፍተት የሚመስለኝ ደንበኞች ወደ ሆቴል ወይም ወደ ምግብ ቤት የሚመጡት እርቧቸው ምግብ ለመመገብ ነው ወይ የሚለው በሰራተኞች ወይም ደግሞ በድርጅቱ ኃላፊዎች ያለው አመለካከት ወይም ደግሞ ግምት ትክክል ላይሆን ይችላል ማለት ነው። ምክንያቱም አሁን ባለው ሁኔታ ሰዎች ከቤታቸው ውጭ የሚመገቡበት really ምግብ ፈልገው አይደለም። ነገር ግን የሚፈልጉት service ን ነው። ቅድም አንተ የገለጽከው ትህትናውን፣ ፈገግታውን የመሳሰሉት ነው። ስለዚህ ይሄ የ hospitality flavor ጠፍቷል። ሲጠፋ ከስር መሰረቱ መስራት አለብን ነው የኔ እንትን። ራሱን የቻለ እንደ ማንኛውም እንደ ምህንድስና፣ እንደ ሕክምና፣ እንደ ሌሎች ሙያ ነው። የራሱ ዲሲፕሊን አለው። የራሱ A to Z የሆነ ስታንዳርድ አለው። በዛ ስታንዳርድ መሰረት ደግሞ ስልጠናው እየተቃኘ ነው፣ ወደ መሬት እየወረደ ነው የሚለው ቅድም በተጠቀሰው አይነት አግባብ በጣም የበርካታ stakeholder ኦች ቅንጅት ይጠይቃል።
እኔ እንደው ቴዲ፣ አሁን የኢትዮጵያ የ hospitality ቀለም ምን አይነት ነው ቢባል ይሄ ቀለም አልባ ነው። ለምሳሌ እንዳይማረሩ አንድ ቦታ ወይ ሁለት ቦታ የሚገርም ነገር ያጋጥማቸዋል። እንዳይደሰቱ ከቆይታቸው ግማሹ የለቅሶ ነው እና አይ ስለማንችልበት ነው፣ የ hospitality ን ሳይንስ አድርገን፣ እንክብካቤን ሳይንስ አድርገን መጠቀም ስለማንችል ነው እንዳይባል የሚችሉ ተቋማት ፈጥረናል እዚህም እዛም። ይሄንን ወጥ ቀለም አለማድረጋችን የምንድን ነው ችግር? በተለይ እንደ ሀገር አሁን የትኛውም ሌላ ዓለም የምንወዳደራቸው ዓለማት ያው ይሄ ውድድር ነው ብለናል፣ ገበያ ነው እና ሌሎቹ ቀለም አላቸው ታውቀዋለህ።
የት እንደገባ የት እንደደረስክ ታውቀዋለህ። በእኛ ያለው የዚህ በጣም ተቃራኒ ነው እና TripAdvisor ላይም ስንመለከት አንድ ቦታ ያለቅስና አንድ ቦታ ደግሞ በጣም ደስታው ቅጥ ያጣል። እና ይሄ እንዴት ነው መዳንስ የሚችለው ይሄ በሽታ፣ ይሄ ህመም?
ጥሩ ነው። By the way በጣም መሰረታዊ ጥያቄ ነው የተነሳው። እንዲሁ ከቅድሙ ስጀምር ቤት ውስጥ እንደ ባህል ማህበረሰቡ ውስጥ ያለው መልካም የመስተንግዶ ባህል commercialize ሲደረግ ለምንድነው ችግር የሚገጥመው ነው? ይሄ by the way በጣም ሰፊ የጥናት area ነው። ሰፊ ከተወሰኑ assessment ኦች በተለይ የሆቴል grading project ሲካሄድ ፈረንጆቹም ካጠኗቸው፣ እኔም practically የ supervision grading የተለያዩ ስራዎች ስሳተፍ understand ያረኩት አንድ መሰረታዊ ጉዳይ አለ። በባህል እንደ culture ጥሩ የመስተንግዶ ባህል ያለው ማህበረሰብ ነው። እሱ ትምህርት ቤት ውስጥ ገብተው ትምህርት ቤቱ curriculum ኡ የተቀረጸበት መንገድ እንዴት ነው? Curriculum ኡ በ instinct ኡ ሰው በ instinct በደመነፍስ ከሚያውቀው ከተሰራበት እንትን ጋር የተነጠለ ነው። Basically this where the missing link እንትን የሚለው ለእኔ እሱ ነው አንዱ እንትን ያደርገው። በባህል ጥሩ ነው። መልኩ መጥፎ ሆኖ እኮ አይደለም፣ ሰው መልካም መስተንግዶ የማያሳየው መጥፎ ሆኖ አይደለም። ቤቱ ሲመጣ ደግሞ the same person front office ላይ ቆሞ መልካም መስተንግዶ የማያሳየው ሰው ቤቱ ሌላ ነው። ስለዚህ missing link ኡ የቱ ጋር ነው ብለን አንድ መሰረታዊ እንትን the link between የምንቀርጸው curriculum እና የምንሰጠው ስልጠናና እንትኑ የሚያውቀው የተሰራበት የተተከለበት የ instinctual ነገሩ የተሰበረ ነገር አለ ነው basically እሱ ነው። ምክንያቱም ከዛ በኋላ ያለው ቅድም አቶ ይታሰብ እንዳለው የስልጠና ጥራት፣ የስታንዳርድ የሆኑ የትምህርት ቤቶች እና የስልጠና ማዕከላት all that እንትን ይመጣል the issue of technical training። ስለዚህ አንድ መሰረታዊ ጉዳይ ነው። ሰፊ ጥናትን ግን የሚጠይቅ ነው። አንዱ እሱን underline ለማድረግ ነው። ከዚሁ ጋር በተገናኘ ያው እንግዲህ አሁን hospitality ላይ የምንነጋገረው አንዱ የዘርፉ ስብራት ስለሆነ ነው። የአገልግሎት አሰጣጥ ችግር፣ የአገልግሎት ጥራት ዝቅተኛ መሆን ለኢትዮጵያ ቱሪዝም strategic issue strategic issue። አገልግሎት አሰጣጥ hospitality ስንል ደግሞ ሆቴል ውስጥ፣ ሆቴል ግቢ ውስጥ፣ compound ውስጥ ምናምን ያለውን ብቻ አይደለም ማየት ያለብን። ቅድም ሄኖክ ያነሳው የተዘበራረቀ ነው፣ ዥንጉርጉር ነው። ከምንድን ነው የሚመነጨው ነው? ኢትዮጵያ ውስጥ ቱሪስት ገብቶ ጎብኝቶ ተዝናንቶ እስኪመለስ ድረስ ያለው experience, that totality of experience፣ ያው የዛ ሁሉ ድምር ነው የቱሪስቱን satisfaction። Visitors experience የምንለው እሱ አገልግሎት አሰጣጥ ጥራት የምናስጠብቅበት፣ የባለ ሀብቱን attitude፣ የሰራተኛው የማኔጀሩን attitude የምናሳድግበት አንድ instrument ነው። ግን አንድ ነው hotel grading። ሌላ initiatives ያስፈልጉናል። ለምሳሌ አንደኛው ነገር overall public awareness ያስፈልጋል። Overall public awareness አገልግሎት ሰጪው ብቻ ኢንዱስትሪ ውስጥ ስላለው ብቻ አይደለም፣ ተቀባዩም ጋር defective አገልግሎት፣ ችግር ያለበት አገልግሎት ወይም ጥራት የተጓደለው አገልግሎት intolerant እንዲሆን ማድረግ አገልግሎት ሰጪው። By the way ሌላም ሀገር ያለ practice ነው። ሌላም ሀገር ያለ የውጭ ቱሪስቶች በአብዛኛው more conscious ናቸው ለጥራት። የሀገር ውስጥ እንትኑን ስናይ ግን ለጥራት sensitive አይደለን፣ conscious አይደለን። ስለዚህ intolerant ጥራት የተጓደለበትን አገልግሎት ያለመታገስ እንትን ያ እሱን እንትን መፍጠር ያስፈልጋል። ከዚህ ውጭ upskill ማድረግ ነው። አሁን upskill ወይ ደግሞ capacity building ስንል ሁለት መንገድ ነው። አንደኛው የሚገባው አዲስ የሚገባው ከየት እንጀምር ቢባል ከአሰልጣኞቹ፣ ከትምህርት ቤቱ basic shift ማምጣት ካለብን አሰልጣኞቹም የሰለጠኑት በዚሁ መንገድ ነው። በጥረት ነው፣ በራሳቸው ጥረት ምናምን ነው አስተማሪዎች፣ አሰልጣኞች የተለያዩ experience ን እያደረጉ በንባብ ምናምን ሊያዳብሩት የሚሞክሩት እንጂ በምንድን ነው ያለፉት? The same path። ስለዚህ እንትን ያደርግ አንዱ አንዱን አንዱ አንዱ እንትን predisposing አንዱ ለአንዱ እንትን እያደረገ ሰንሰለት ውስጥ ነው እና trainers አሰልጣኞቹን በደንብ ማብቃት ያስፈልጋል። ትምህርት ቤቶችን ማብቃት ያስፈልጋል። Center of excellence የሚባለው ነገር የትም ሀገር practice የሚደረግ ነገር ነው። ትምህርት ቤት ሲወጣ for that matter አንዳንድ ሀገሮች፣ ታይላንድ ለምሳሌ practical experience ያደረጉ four star ሆቴል ሙሉ በትምህርት በተማሪ ነው የሚንቀሳቀሰው እና ተማሪ መሆናቸው ካልተነገረህ በምንም አትገምትም፣ አታውቅም። የእኛ five star standard የሚሰጡትን አገልግሎት ነው የሚሰጡት፣ ግን ተለማማጆች ናቸው። ሲወጡ ምንም እንትን የላቸውም። አንዱ ጉዳይ የ upskilling ጉዳይ ያልኩት ነው። ከዛ ውጭ ግን norms and standards ማስቀመጥ፣ እያንዳንዱ ሆቴል እንደ ኢንዱስትሪ norms and standards፣ classification፣ star rating የምንለው፣ የ supervision፣ ጠንካራ የቁጥጥር ስርዓት የመሳሰሉ ጉዳዮች አንድ instrument፣ ቅድም ይሄ በሆቴል classification ውስጥ ያልኩት በዛ ፓኬጅ ውስጥ አንድ instrument ሆኖ እንትን ሊያደርግ ይችላል። የመጨረሻው total quality management ስርዓት ያስፈልጋል። ሁሉን አቀፍ የጥራት አስተዳደር ስርዓት ለእያንዳንዱ constituent፣ ማለት በዘርፉ ውስጥ ለተሰማራው፣ ቢያንስ ትልቆቹ ባለኮከቦቹ ጋር ጀምሮ across the board ተግባራዊ ማድረግ ያለብን የ total quality management system በጣም ወሳኝ ነው። Of course, hopefully እሱም initiative አለ፣ የሚካሄድ ይሆናል። ስለዚህ የአገልግሎት ጥራትን ማሻሻል ጉዳይ የሆነ በአንድ corner የምታየው አይደለም። 360 ዲግሪ በሱ እንትን የምታደርገው በሁሉም መቃኘት ያለብን ነው። የቱንም ያህል ቅንጡ ሆቴል ብንገነባ ህይወት breathe የሚያደርገው ያ facility ውስጥ ሰው ነው። ሰው ላይ መስራት አለብን የሚለውን ለማስመር ነው።
የሀይሌ ሪዞርትና ሆቴሎችን ረጅም ዓመት በስራ አስፈጻሚነት መርተዋል። ለምሳሌ ሀይሌ የኔ experience ዝዋይ ልሁን፣ አዳማ ልሁን፣ አርባ ምንጭ ልሁን፣ ጎንደር ልሁን ወጥ ቀለም አለው። እንደው አያይዘህም ብታነሳው።
ለምሳሌ service ኡ ለምንድን ነው inconsistent የሆነው? አገራችን የምንሸጠው ወደድንም ጠላንም ቅድም አቶ ቴዎድሮስ እንዳለው የምንሸጠው ጥቅል ነው የምንሸጠው፣ ማለት አንድ ፓኬጅ ነው የምንሸጠው። ሀይሌ ጋም መጣ፣ Mister X ሆቴልም ሄደ፣ የሆነ መዳረሻም ጎበኘ፣ ሙዚየምም ገባ፣ እዛም airlines ም አገኘ። በሙሉ ነው የሚያየው። የገዛን ፓኬጁን ነው እንጂ የኔን ሆቴል ወይም የሆነ ሆቴል ወይም ምን አይደለም። ወይም ላሊበላን ለመጎብኘት ነው ብቻ ብሎ አይደለም የመጣው። The whole package ኡ ነው ከ reservation ጀምሮ ወይም ይሄ book ሲያደርግ ማለት ነው። ከዛ ጀምሮ the whole package ነው more ለቱሪስቱ የምንሸጠው ያንን ነው። አንዱ ጋር ሲጓደል the whole ይዞት ነው የሚወርደው እንደማለት ነው። ያ ማለት ደግሞ ኢትዮጵያን መሸጥ አንችልም በዛ መንገድ። እኛ ሆቴል ላይ exercise ያደረግነው እነዚህ ወደ ስምንት ሆቴል ደርሰናል። እነዛ ሆቴሎች ላይ በምን ቢመሩ ነው compete አድርገን ወደ ዓለም አቀፍ ገበያ መግባት የምንችለው እንደ ሀይሌ የሚል ነው ዋናው መነሻችን። እሱ ላይ ስንነሳ የመጀመሪያው የሚያስፈልገን ምንድን ነው ብለን ስናይ culture ነው የሚያስፈልገን፣ service culture ነው የሚያስፈልገን። አንዱ ይሄ ነው። ሁለተኛ ስታንዳርዶች ናቸው የሚያስፈልጉን። ስለዚህ ሁለቱን መስራት የመጀመሪያው እና foundation ኑ እንደሆነ ተረዳ። So service culture አም ሀይሌ የሚል service culture develop ተደረገ። Benchmark አድርገን ነው፣ እንትን አላረግነውም፣ አልፈጠርነውም። Benchmark ያደረግናቸው ግን ሆቴሎች አሉ፣ chain ሆቴሎች አሉ ዓለም አቀፍ። ለምን የምንወዳደረው ከነሱ ጋር ነው። So የሀይሌን የዓለም አቀፍ ዝነኛ እንዲሆን፣ ታዋቂ እንዲሆን፣ ከኢትዮጵያ አልፎ ስሙ እኩል እንዲጠራ መሆን የቻለበትን ዋና principle ኦች ወሰድንና why not ቢዝነሳችንም እነዛን principle ኦች ብንኖራቸው ዓለም አቀፍ ማንሆንበት ምን ምክንያት አለ የሚል ነው መነሻ ሀሳቡ። ይሄ ነው ጽንሰ ሀሳቡ። So ከዛ ተነስተን እነዛን principle ኦች እንኖራቸው ነው ያልነው። እያንዳንዱ ሰው እንዲኖረው ማድረግና በዛ መልክ መቅረጽ ያስፈልጋል በሚል ቀረጽን ማለት ነው። So ይሄ አንዱ ትልቁ ያመጣው ለውጥ ይሄ ነው። ይሄን ለምንድነው የተለያዩ private company ዎች ማድረግ ያልቻሉት ካልከኝ cost አለው፣ ቁጭ ማለት አለው፣ መስራት አለው፣ ምናምን አለው፣ አዎ፣ በደንብ commitment ም ይፈልጋል።
ገቢም አለው። ወጪዎች ናቸው የዘረዘርካቸው፣ ገቢም አለው።
ገቢም እንዴ!
ምክንያቱም የሆነ ሰው ተማሮ ቤቱን ጥሎ ከጠፋ ምን ጥቅም አለው?
ልክ ነው። ሳታወጣ ደግሞ ገቢ የለም። እንደ ሀገርም እንደ ግለሰብም እንደ እንትንም ማሰብ ያለብን እሱ ነው። እና ግን እኛ ሀገር ሆቴል ላይ ያሉ ሰዎች እንዴት ናቸው ነው? Strategically ለመምራት ready ያለ team አለ ወይ? ባለሀብቶች ይፈቅዳሉ ወይ? Strategically ቁጭ ብዬ ዲዛይን አድርጌ ልምራው ቢል የሚፈቅዱ ባለሀብቶች አሉ ወይ ነው። እንደ ባለሙያውስ ደግሞ really ከልቡ መሪዎች ላይ በተለይ ነው የምለው። ሆቴል የሚመስለው መሪውን ነው፣ ምንም ሌላ ሊሆን አይችልም በየትኛውም side እንዳለው። እና መሪዎች ደግሞ committed ናቸው ወይ ያንን ለማድረግ እና practically ለማውረድ እና ለማየት ready ናቸው ወይ? ወይ ደግሞ ዝም ብለህ ኮፒ አድርገህ የሆነ ነገር ምናምን ስታደርገው ያንተ አይሆንም፣ ስለዚህ ብዙ ለውጥ አያመጣም። ያ አለ ነው። እና ባጭሩ service culture is very important። ሌላው ትልቁ gap ኣችን development ላይ አንሰራም እና ባለሀብቱም ዝም ብሎ መጠበቅ ብቻ ሳይሆን መስጠትም አለበት። ለማን? ለ management ኡም ለ staff ኡም training ማዘጋጀት አለበት።
ሌላው እንደ ሀገርም lack የምናደርገው which በጣም እኔም personally ም ከ team ኦቼም ጋር ከማንም ጋር መስራት እፈልጋለሁ ብዬ ማስበው የ leadership development ፕሮግራሞች የሉም። ኢንዱስትሪውን የሚመሩት እነማን ናቸው? በቃ በዛው በልምድ ይመጡና እዛው ላይ ይመሩታል። ጥሩ ነው፣ በጣም አሪፍ ነው። ግን ደግሞ ራሱን የቻለ development ፕሮግራም ያስፈልገዋል። በመንግስት በኩልስ ቀለም እንዲኖር ምን ሰራ? እነ ዱባይ እኮ የራሳቸው መንገድ ሰርተው ነው። እነ ባንኮክ የራሳቸው ባህል እኮ አላቸው። እኛ በሆቴል ሀይሌ እንዳልኩ እንደ city እንደ ሀገር አላቸው። By the way እንደ ሀገር አሁን ዱባይ Dubai Way የሚባል አለ። ዱባይ Way የምትለው culture አላቸው። እሱ ምን ማለት ነው ካልከኝ ያንን ስልጠና ሳይወስድ taxi driver አይሆንም የ customer ወይም ይሄ ቱሪስት ምናምን። ያንን ሳይሰለጥን ሰራተኛ ሆኖ ሆቴል መግባት አይችልም። ያንን ሳይሰለጥን አገልግሎት የሚሰጡ ተቋማት ላይ አይገባም። By the way እና እንደዚህ መምጣት አለበት። ትልቁ ግን development ላይ አልተሰራም። የ leadership ን ብትል የ skill ን ብትል አልተሰራም። Upskill ሊደረግ የሚለው ትልቁ ነገር እሱ ነው። ስለዚህ skill የሚፈልግ ነው፣ attitude የሚፈልግ ነው። እነዚህ ሁለት ነገሮች ላይ ብንሰራ፣ skill ኣቸውን ብናሳድግ፣ attitude ኣቸውን ብናስተካክል፣ አመለካከታቸውን ለሙያ ያላቸውን፣ ለራሳቸው ያላቸውን፣ ለቱሪስት ያለውን፣ ለሀገር ያላቸውን አመለካከት ብንቀይር definitely ለውጥ እናመጣለን።
ብዙ ጊዜ ይወስዳል። ይሄ ባጭሩ የምንጠቀልለውም ነገር አቅልለንም የምናወራው ነገር አይደለም። 60 70 ዓመት ዘመናዊ የሚባል የእንክብካቤ ኢንዱስትሪ አራምደናል ብለን እናስባለን። ከኛ በኋላ የጀመሩ ሀገሮች አልፈውን ሂደዋል። አሁን እነሱ ላይ ለመድረስ እንፈልጋለን። መድረስ ብቻ አይደለም ግን እንደ ቱሪዝም ግቡ አልፈን ካልሄድንም ዋጋ የለውም። እኩል መሆን ብቻውን በራሱ ድል ስላልሆነ ብዙ ነገር ተጨዋውተናል። የመጨረሻው እንደው ለመጠቅለልም ሀሳቦቻችንን ቅድም የተባለው ነገር አለ። አሁን ይሄ ከ color ጋር ከአንዳንድ ጉዳዮች ጋር ተያይዞ ሁሉን አቀፍ ነው። ለምሳሌ አንዳንድ ከተሞች ሆቴሉ ከቅጥሩ ውጭ አያገባኝም ባይ ነው። ግን እንግዳው በዛ ሆቴል ያለው ቆይታ በቀን ሶስት ጊዜ መብላትና ሌሊቱን በመኝታ ማሳለፍ ሊሆን ይችላል። ዓለሙ ያለው ከቅጥሩ ውጭ ነው። ስለዚህ አሁን አንዳንድ ከተሞች አካባቢ አይተን ከሆነ ውጭ ሌላ ተአምር ነው። ሆቴሉ የራሱን አገልግሎት፣ የራሱን ቅጥር፣ የራሱን ግዛት ተአምር ለማድረግ ይጥራል። ዞሮ አየህ ያው ቱሪዝም ወህኒ ቤት አይደለም አይደል? ሰው ቤቱን ለቆ የሄደው የሆነ ከተማ ሲደርስ እዛ ከተማ ውስጥ ለመቆየት ነውና እንደው የኔ ቢሆን አሁን እምለው በአጭር ጊዜ አሁን አልጋ ላይ ነን፣ አልሞትንም፣ ግሉኮሱ ተሰክቷል። በአጭር ጊዜ recover አድርገን መነሳት እንችላለን፣ ወይም ደግሞ ድነን ወደ ሙሉ የኢንዱስትሪው የጤንነት ህይወት ውስጥ መመለስ እንችላለን ብለን ካሰብን አስቸኳዩ ሕክምና ምንድን ነው መሆን ያለበት? ከይታሰብ ልጅ።
እያንዳንዱ አገልግሎት መስጫ ተቋማት ሆቴሎች፣ ቅድም አንተም እንደገለጽከው ምግብ፣ መጠጥ፣ መኝታ ማቅረብ ብቻ አይደለም፣ image፣ የሀገሪቱን image የመሸጥ responsibility ያለባቸው። ስለዚህ አንድ ሰው አንድ ሆቴል ውስጥ ገብቶ የሚያደርገው እያንዳንዱ ሁኔታ አገርን represent ማድረግ ይችላል። ስለዚህ ከዚህ አንጻር እንደ ቱሪዝም ሚኒስቴር ወይም ፖሊሲውን የሚያወጣው የዘርፉን የሚመራ አካል አስገዳጅ ቢሆን ማሰልጠኛ ተቋማት committed ሆኖ መግባት ይችላሉ። ስለዚህ የሰለጠነው ጥራት ያለው እንዲሆን የግሉ ሴክተርም ይጠይቃል ማለት ነው። የግሉ ሴክተርም የራሱን ሚና መጫወት ይጀምራል ማለት ነው። የመቶዎች ሚሊዮን ብር ፕሮጀክት ናቸው አብዛኛው ሆቴሎች። ይሄ ደግሞ ከደንበኞች ጋር ያለው ግንኙነት ወይም አጠቃላይ አገልግሎት አሰጣጡ sustainable ካልሆነ ባጭር የመቅረት እድል ሊኖራቸው እንደሚገባ ከግምት ውስጥ መግባት የሚችሉ ከሆነ 100 ሚሊዮን፣ 500 ሚሊዮን፣ 800 ሚሊዮን ህንፃ infrastructure ለማሟላት ካወጡት በጀት 1% ወይም 0.5% የሚሆነውን ለ development፣ ለ training ማድረግ የሚችሉ ከሆነ ውጤት መምጣት ይችላል ብዬ እገምታለሁ ማለት ነው።
በሰው የሚሰራ ቢዝነስ ነው። ህንፃው ብቻውን አይሰራውም የሚለውን መውሰድ ይፈልጋል። የመጀመሪያው ይሄ ነው እና ያን understand ከተደረገ በጣም ቀላል ነው። ከዛ በኋላ ለምን ኢንቨስትመንት ሰው ላይ ማምጣት እንችላለን፣ service ኡ ላይ ማምጣት እንችላለን፣ ስታንዳርዱ ላይ ማምጣት እንችላለን። ስለዚህ ያ ቢዝነስ በጣም ቀጣይነት እንዲሆን፣ ትርፋማ እንዲሆን ካስፈለገ ሰው ላይ መስራት ያስፈልጋል የሚለውን የመጀመሪያው ትልቁ ነገር ነው። ሁለተኛ እንደ መንግስትም ይሄ ከተማ አስተዳደርም ብትል፣ የክልል መሪዎችን ብትል፣ የሚኒስቴር መስሪያ ቤቱን ብትል እነዚህ Quick fix አሁን የመጀመሪያው ምንድነው መሰራት ያለበት ብዬ ሳስብ፣ የመጀመሪያው መደረግ አለበት ብዬ የማስበው ስታንዳርድ መቀመጥ አለበት። የምን ለምሳሌ ኮከብ የምትለካበት አለ። ኮከብ የምትለካበት once in 2 ዓመት ምናምን መተህ ነው ኮከብ የምትሰጠው። እንደዛ መሆን የለበትም ብዬ ነው ማምነው እኔ። በደንብ ክትትል ይፈልጋል፣ ድጋፍም ይፈልጋል። ዝም ብሎ እንዲሆንክ እንደዛ ብቻ ሳይሆን በደንብ frequent የሆነ follow up ይፈልጋል እና ደግሞ follow up የሚያደርገውም ደግሞ ባለሙያ መሆን አለበት። ማለት ባለሙያ in a sense በደንብ exposure ያለው ቢሆን፣ መንግስትም ደግሞ በጣም መስራት ያለበት እዛ ላይ ነው ብዬ ነው ማምነው።
ተመልካቾቻችን፣ ኤንቢሲ ኢትዮጵያ ስለ ቱሪዝም በኢትዮጵያ የቱሪስት አገልግሎት አሰጣጥና ጉዳዮች ዙሪያ እየተወያየን ነው። አሁንም ቆይታችን ይቀጥላል። ቴዲ፣ እቺ የተነሳችዋንም ትዝብት አንተም በአንተ በኩል እኔ እጋራዋለሁ። ለምሳሌ እንዲቆጣጠር የመደብከው ሰው ምንም እሱ ትንሽ አንዱም ችግር ነው እና እሷንም ትዝብትህን አድርገህ።
አሁን መልካሙ እንደገለጽከው assessor ለምሳሌ የ grading system አለ፣ የ supervision ስርዓት አለ፣ regulatory framework አለ። እነዚህ እንትን ውስጥ የሚሰሩ ባለሙያዎች አሉ። ባለሙያዎቹን ነጥሎ ከ overall እንትኑ ነጥሎ ማየት አይቻልም። ቅድም ያልኩት የት ነው የተማሩት? ከየት ትምህርት ቤት ነው የወጡት? ማን ያሰለጠናቸው? ከወጡ በኋላ የነበራቸው experience፣ ይሄ አንዱ single out አድርገህ እንትን የምታደርገው አይደለም፣ እንደ አጠቃላይ የሚታይ ነው። Assessors፣ እነዚህ supervision የሚሰሩ፣ ሆቴል rate የሚያደርጉ ምናምን ባለሙያዎች one of በጣም successful ከሚባሉ እኔ የእንትን ስራዎች አንዱ እነሱን የማብቃት ስራ ባለፉት አመታት ተከናውኗል። ማለት ከዓለም ቱሪዝም ድርጅት ጋር በትብብር በጣም continuous የሆነ የንድፈ የ practical የሆነ ስልጠና continuous ተሰጥቷቸዋል። በጣም በርካታ ሆቴሎችን እየዞሩ እንዲለማመዱ፣ እየዞሩ እንዲያዩ እና አገር ውስጥ ባለ አቅም እንዲሁ አንድ ስኬታማ ነው ብዬ የማስበው ከክልልም በፌዴራል ደረጃም ያሉ ባለሙያዎችን assessors፣ የሆቴል እና መሰል ተቋማት መዳቢዎች አቅም ለማሳደግ ብዙ ጥረት ተደርጓል። መሻሻሎች አሉ። በቂ አይደለም። አሁንም በቂ አይደለም። አሁንም በጣም high end facility በሚገነቡበት ምናምን ሁኔታ really ያ ባለሙያ ሄዶ ያን high end facility with high tech እንትን ምናምን ያለው ሆቴል መመደብ ማለት something that በጣም የምታውቀውን ነገር ከፍ ብለህ መመዘን ነው እንትኑ ማለት ነው። በነገራችን ላይ እየተለወጥን ስንሄድ፣ አገልግሎት አሰጣጣችን ዘርፉ እየተሻሻለ ሲሄድ እኮ መንግስት እኮ አይደለም የሚመድበው። መንግስት መመደብ የለበትም። አንዳንድ ሀገሮች የጠነከሩ የሙያ ማህበራት አሉ። Independently የሙያ ማህበራት ነው የሚመድቡት፣ የሚቆጣጠሩት። አንዳንዶቹ ደግሞ advanced የሆኑት ደግሞ እንደ አቡዳቢ፣ እንደ ስሎቬኒያ ምናምን ሀገራት ደግሞ ሆቴሉ ራሱን ነው የሚመድበው።
ጎሎ ከተገኘ ራሱ ነው።
ራሱ ነው። Self classification, you see፣ የዛን ያህል ነው። እኛ ጭራሽ የ quality audit እንኳን እንትን እንዲኖር እንኳን በሆቴሎቹ በጣም ብዙ ድካም ነው ያለው። Quality የሚቆጣጠርበት አንድ ሆቴል quality ልክ ይሄ material ተመርቶ የ quality እንትን አለው አይደል? በተለያየ መንገድ እና የሆቴሉ service ኡን quality ውን እንዴት ነው control የምታደርጉት ብትል you can በሆቴሎች ምናምን በጣም አስቸጋሪ ነው። ስለዚህ እንትን ስናደርግ ግን ራሱ ሆቴሉ ራሱን regulate ያደርጋል። እሱ ብቻ አይደለም። አሁን እኛ ገና ያለ ነው፣ እኛ ራሳችን ባለሙያዎች assessors ምናምን ነው ሆቴል የሚመድቡት። ከዛ አልፎ እኮ ሌላ ሀገር guest review system ን integrate አድርገዋል። እንግዳው ይመድባል አብሮ guest review system። ለምሳሌ 60% ኡን እንግዳው፣ 40% ኡን assessor ኡ ሊሆን ይችላል። እንደዚህ አይነት የዳበረ እንትን ውስጥና እንዲሁ እንዳጠቃላይ ምን ይደረግ ለሚለው መጨረሻ ለተነሳው አንዱ ከሁላችንም የተስማማንበት የሚመስለኝ high impact buttons መለየት አለብን። High impact button የትኛውን ስትጫነው ነው መሰረታዊ እንትን የሚያመጣው፣ ሌላውን አብሮት የሚነሳው? የሰው ሀብት ጥራት በቃ ምንም እንትን የሌለው የሰው ሀብት ጥራት፣ service እሱ service ሰው ነው። በቃ ሰው ነው። የቱንም ያህል ህንጻ፣ የቱንም ያህል facility ህይወት breathe የሚያደርገው ሰው ነው። ስለዚህ ሰው ላይ መስራት የሚለው፣ ሰው ላይ መስራት በሁለት መንገድ ቅድም ለመጥቀስ ሞክሬያለሁ። አንደኛው ዘርፉን የሚቀላቀለውን ማብቃት ነው።
I mean ጥራቱን የጠበቀ ስልጠና እንዲያገኝ ማድረግ ነው። እሱ ብዙ ሂደት አለው። የአሰልጣኞች ጉዳይ፣ የሚለማመዱበት facility ዎች፣ practical experience እንዲያገኙ ማድረግ የመሳሰሉና center of excellence እንዲሁ ጥራት ያለው በዓለም አቀፍ ደረጃ ተወዳዳሪ ሊያደርግ የሚችል managers ባለሙያዎች እየገቡ ስልጠና እየወሰዱ እየበቁ የሚወጡበት አይነት እንትን ያስፈልጋል። ሁለተኛው already የገባውን ከማብቃት ውጭ አማራጭ የለም። Upskilling ነው፣ upskilling ነው። ለምሳሌ አሁን በዘመድ እንትን ስለሚደረግ ነው ምናምን እንደዚህ ባለሙያ ስለማይ ይባላል። ትክክል ነው። Practice አሉ። ግን ዘመድ መሆኑ አይደለም ችግሩ፣ የሰለጠነ ዘመድ ነው። የሰለጠነ ዘመድ ቢሆን እኮ ችግር የለው። ያልሰለጠነ መሆኑ ነው ችግሩ። ስለዚህ upskilling በጣም መሰረታዊ፣ የሰው ሀብት ስንል በሁለት መንገድ ቢታይ ነው። ሌላው standards፣ ቅድም ያልነው የሆቴል classification፣ standardization፣ የቁጥጥር ስራዎች እየጠነከሩ መሄድ አለባቸው የሚለው እንደተጠበቀው፣ ለዚህ ደግሞ ያው ጉዳዩ hospitality area ላይ ስለሆነ ነው። ቱሪዝም ሚኒስቴር የተለያዩ initiatives አሉ። እሱ በሆቴል grading ላይ አገልግሎት ለምሳሌ አሁን የአገልግሎት አሰጣጥ ፕሮግራም ቀርጸናል። Overall service excellence ማምጣት የሚቻል ወይ ደግሞ ያለውን የ attitude የተለያየ የጥራት ችግር ከመሰረቱ ሊለውጥ የሚችል ፕሮግራም ቀርጸናል። በቀጣይ ከ stakeholders ጋር ውይይት ይደረጋል። በቀጣይ ተግባራዊ ይደረጋል። ይሄ ዝም ብሎ በአንድ perspective አይደለም፣ እንዳልኩት አንድ ቦታ ላይ የምንሰራው አይሆንም። የቴክኖሎጂ አጠቃቀም ችግር አለ፣ የ attitude ችግር አለ፣ skill limitation አለ። ከ skill በተለያየ መንገድ ከዛ በኋላ ደግሞ እንዲሁ የሰው ሀብቱ ላይ ትኩረት አደረግን እንጂ facility ራሱ እኮ facility የሚገነባበት መንገድ limit ያደርጋል እኮ። ሬስቶራንት አምስተኛ ፎቅ ሆኖ kitchen ሶስተኛ ፎቅ ስታንዳርድ እንትን አለ እና facility ው ራሱ ከግንባታ ከመሰረት ጀምሮ እንዴት ነው መገንባት ያለበት? Hotel engineers ያስፈልጋሉ። አርኪቴክቶች specialize ያደረጉ መሆን አለባቸው። ሞል የሚሰራ ኢንጂነር አይደለም ሆቴል መስራት ያለበት። ብዙ ጉዳይ አለ ተያይዞ የሚነሳና አንዱ የቱሪዝም ባህሪ በጣም እንትን ነው። አንዱ ከአንዱ ጋር፣ አንዱ ከአንዱ በጣም የተሳሰረ ነው። So ይሄ multi sectorial ባህሪው እንዳለ ሆኖ ማለት ነው። እና ይሄ ነው። እነዚህን ስራዎች መንግስት የመሪነት ሚናውን properly መጫወት አለበት። ቅድም ያልናቸው the Ethiopian way እንዴት ነው እንደ እንትን deliver የምናደርገው service፣ እሱን አጠቃላይ የሰው ሀብት የማልማት ጉዳይ፣ አቅጣጫዎች የማስቀመጥ፣ ስትራቴጂ የመንደፍ፣ stakeholders onboard የማምጣት እንደዚህ አይነት ኃላፊነቶች አሉ። የግል ዘርፉ ደግሞ ግን በቱሪዝም ቱሪዝም የግል ዘርፍ ሴክተር ነው ማለት የግል እንትኑ ባለሀብቱ የሚያንቀሳቅሰው ሴክተር ነው። Basically አብዛኛው መንግስት የ leadership ሚና ነው ያለው እና ይህን ካደረግን እንግዲህ መሻሻሎች መንግስት ከሰጠው ትኩረት ጋር ተደምሮ ኢትዮጵያ በትክክልም ተመራጭ የቱሪዝም መዳረሻ ማድረግ እንችላለን ብዬ አምናለሁ።
ሁላችሁንም በጣም አመሰግናለሁ። ሰፊ ርዕሰ ጉዳይ ነው። ወደፊት እንዲሁ እየተገናኘን በተለይ ለይተን በነጠላ ጉዳዮች ላይ ሰፊና ራቅ ያለ ውይይት እናደርጋለን ብዬ አምናለሁ። ተመልካቾቻችን፣ ስትከታተሉት የቆያችሁት ከኤንቢሲ ኢትዮጵያ ስለ ቱሪዝም የውይይት መድረካችንን ነው። የዛሬው በዚህ ያበቃል። እዚህ ስቱዲዮ ድረስ በመገኘት ሙያቸውን፣ እውቀታቸውን፣ ጥቆማቸውን፣ ስጋታቸውን፣ ተስፋ ብለው ያሰቡትን ያጋሩንን እነዚህን ባለሙያዎች እጅግ አድርጌ አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት።